በግንቦት 1 በይፋ ተከፍቶ ከ210 በላይ ኩባንያዎች ምርቶቻቸውን ያስተዋወቁበት የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ ዝግጅት በትላንትናው ዕለት ተካሂዷል። በማጠቃለያ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት የአምራች ኢንዱስትሪውን ዘርፍ ለማነቃቃት የወሰዳቸው እርምጃዎች ውጤት እያስመዘገቡ መሆኑን ገልጸው አሁንም ዘርፉ ትኩረት ይሻል ብለዋል።
የኢትዮጵያ ታምርት ንቅናቄ በጀመረባቸው ባለፉት 2 ዓመታት መንግስት ለዘርፉ እድገት ሲባል በቁርጠኝነት የወሰዳቸው እርምጃዎች ውጤት ማስገኘታቸውን ለመረዳት ይቻላል። ይሁን እንጂ ኢትዮጵያ ካላት የልማት ፍላጎትና የመልማት አቅም እንዲሁም የአምራች ኢንዱስትሪው ካለበት ዘርፈ ብዙ ማነቆዎች አኳያ ቀጣይነት ያለው ክትትልና ድጋፍ ሊደረግበት የሚገባ ነው። ስለዚህ አንደኛ፣ ኢትዮጵያ ታምርት ንቅናቄን ይበልጥ በማጎልበት ንቅናቄው ሊያሳካ ያስቀመጣቸውን ዓላማዎችና የታቀዱ ኢኒሼቲቮችን በተሟላ ሁኔታ በመተግበር ውጤቶችን ማረጋገጥ ይገባል። ለዚህም ከፌዴራል እስከ ወረዳ የተዘረጉ የንቅናቄ አደረጃጀቶች ማለትም የ steering፣ የክላስተር እና የቴክኒክ ኮሚቴዎችን ይበልጥ በማጠናከር የቅርብ ክትትልና የግምገማ ስርዓት ዘርግቶ የማበረታታትና የተጠያቂነትን አሰራር ማረጋገጥ ይገባናል። ሁለተኛ፣ የአምራች ኢንዱስትሪውን የማምረት አቅምና የተወዳዳሪነት የገደቡ ችግሮችን ዘላቂና ተቋማዊ በሆነ ሁኔታ በቅንጅት የመለየትና የመፍታት ስራን አጠናክሮ ማስቀጠል ይኖርብናል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2016 ኢትዮጵያ ታምርት ኤክስፖ በአምራቾች መካከል ከ5000 በላይ የግብአት ትስስር መፈጠሩን ገልጸዋል።
የግብዓትና የግብይት ትስስሮች 5188 በአምራቾች መካከል ግብይትና የግብይት ትስስሮች ተፈጥረዋል። ስለዚህ ከፍተኛ የገበያ ትስስር የተፈጠረበት ኤክስፖ ነበር። ከመንግስት ተቋማት ጋርም እንደዚሁ የትብብር ስምምነቶች ተካሂደዋል። 74 የሚደርሱ አብሮ የመስራት ትስስሮችና ትብብሮች የተፈረሙበት የተካሄዱበት ነበር። ስለዚህ ከዚህ አኳያ ሲታይ በጣም ውጤታማ ነበር። በዚህ ኤክስፖ ከሀገር ውስጥ የመጡ ገዢዎች ብቻ ሳይሆን ከሌላ ሀገራት የመጡ ገዢዎችም የነበሩበት ነው። ይሄ በቀጣይ ቁጥሩን እናሳድገዋለን። ነገር ግን እስካሁን ድረስ ባለን መረጃ ከሰባት ሀገሮች ገዢዎች መጥተው ትዕዛዝ ሰጥተዋል። እነኚህም ከጅቡቲ፣ ከጊኒ፣ ከኡጋንዳ፣ ቡርኪና ፋሶ፣ ከኬንያ፣ ከጣሊያን እና ከራሻ buyer ኦች መጥተው ለ local market ካቀረብነው ምርት ላይ ለራሳቸው ሀገርም ለመግዛት ስምምነታቸውና ፍላጎታቸውን ያሳዩበት ነው። ከግብይት መጠን አኳያ እስካሁን ድረስ ባለን መረጃ ከ3 ቢሊዮን ብር በላይ ግብይት ተፈጽሞበታል ማለት ነው።
በሚሊኒየም አዳራሽ የተካሄደውን የማጠቃለያ መርሃ ግብር የጎበኙ የመንግስት የስራ ኃላፊዎችና ሰራተኞች ኢትዮጵያ የማምረት አቅሟን መጠቀም መጀመሯን ተገንዝበናል ብለዋል።
ኢትዮጵያ ትልቅ አቅም ያላት ሀገር ነች። ሙሉ አቅሟን ብትጠቀም ደግሞ ለራሷ ብቻ ሳይሆን ለሌሎች አፍሪካ ሀገሮች፣ ለዓለም ሀገሮች ማምረት የሚችል አቅም አላት። ያን አቅሟን ግን በላቀ ሁኔታ መጠቀም ጀምራለች። እጅግ በጣም ተደስቻለሁ።
የሀገር ውስጥ አምራቹ የተወሰነ እገዛ የምናደርግ ከሆነ ደግሞ ከውጭ የምናስገባቸው ምርቶች ጭምር በሀገር ውስጥ ማምረት የሚያስችል አቅም እያደገ እንደመጣ የተመለከትንበት ነው።
ቀጣዩን የ2017 ኢትዮጵያ ታምርት ኤክስፖ ከዘንድሮ በእጥፍ ለማሳደግ እንደሚሰራ ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመላክታል።